ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከሰዓታት በፊት የተሰማ አንድ መረጃ አለ። ህዝባዊ ወያኔ ሓርነት ትግራይ ህወሓትን የሚደግፉና የህወሓትን ወገን ብቻ የሚያቀነቅኑ መረጃዎች በዓለም አቀፍ መገናኛ ብዙሃን በስፋት የሚያቀርበውና በስፋት ትንታኔዎችን የሚሰጠው የእንግሊዙ ተንታኝ አሌክስ ዲዋልን በሚመለከት የተሰማ አንድ መረጃ አለ። ይህንን መረጃ አጋራችኋለሁ። እንዲሁም ከዶክተር ደብረጽዮን ገብረ ሚካኤልና ከጌታቸው ረዳ እንዲሁም ከሌሎችም የህወሓት ሰዎች ጋር የተገናኙ መረጃዎች መውጣታቸውን ቀጥለዋል። በጉዳዩ ዙሪያ የተሰሙ አዳዲስ መረጃዎችን እንዲሁ የማስደምጣችሁ ይሆናል። ሌላ በኩል ደግሞ ማምሻውን አንድ የአሜሪካ ሴናተር ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ ደውለው ነበረ። ከጠቅላይ ሚኒስትሩ ጋር ከተነጋገሩ በኋላ በትዊተር ገጻቸው ላይ አስገራሚ ነገር አስፍረዋል። አስገራሚው ነገር ምንድን ነው እኚህ የአሜሪካ ሴናተር ያሰፈሩት የሚለውን በጉዳዩ ዙሪያ የማስደምጣችሁ መረጃዎች ናቸው። በሌላ በኩል ደግሞ አርቲስት መቅደስ ጸጋዬ ያስተላለፈችው መልእክት እንዲሁ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ጉዳዮች መካከል የተካተተ ሲሆን፣ በሳውዲ አረቢያ ደግሞ 7 ኢትዮጵያውያን በቁጥጥር ስር ስለመዋላቸው ገልፍ ኒውስ ዘግቧል። ሰባቱ ኢትዮጵያውያን ምን ፈጽመው ነው በቁጥጥር ስር የዋሉት? የምታደምጡት ሌላኛው ጉዳይ ነው። ክቡራን አድማጮች፣ እነዚህንና ሌሎችንም ከዓለም አቀፍ መገናኛ ብዙሃን ከሀገር ውስጥና ከውጭ የተገኙ መረጃዎችን በስፋት የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኩኝ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እየተመለከታችሁ ዜናዎችን አድምጡ። ወደ መረጃዎቹ አለፍኩ። አብረን እንቆይ። በቅድሚያም እንግሊዛዊ ፖለቲከኛና ተንታኝ አሌክስ ዲዋል ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ግንኙነት እንዳለው ማመኑ ተሰማ። የህዝባዊ ወያኔ ሓርነት ትግራይ ህወሓት የቀድሞ ባለስልጣናት የቅርብ ሰው እንደሆነ የሚነገርለትና የህወሓትን ፕሮፓጋንዳ በተለያዩ ዓለም አቀፍ መገናኛ ብዙሃን ኒውዮርክ ታይምስን ጨምሮ ሁሉም ዓለም አቀፍ መገናኛ ብዙሃን ማለት በሚያስደፍር መልኩ መረጃዎችን ያልተደገፉ ሌሎችም አሳሳች ዘገባዎች በስፋት እንዲሰራጩ እስከ ቅርብ ጊዜ ሲያደርግ ቆይቷል። አሌክስ ዲዋል ይኸው እንግሊዛዊው ፖለቲከኛ አሌክስ ዲዋል በቅርቡ ከህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎች እንደተደወለለትና የህወሓት ሰዎችም የኢትዮጵያ መከላከያ ሰራዊትን ድል እያደረጉ እንደሚገኙና ሌሎችንም ህዝባዊ ወያኔ ሓርነት ትግራይ ህወሓትን የሚመለከቱ ዓለም አቀፉ ማህበረሰብን ፈጽሞ የሚያሳስቱ ያልተጣሩና የተዛቡ መረጃዎችን ኒውዮርክ ታይምስን ጨምሮ በሌሎችም ዓለም አቀፍ መገናኛ ብዙሃን ሲያሰራጭ እንደከረመና ሲያሰራጭም እንደኖረ በተለያዩ አካላት እየተገለጸ ይገኛል። በር ሲጠብቅ በኖረው የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመክፈትና የሰራዊቱን በርካቶቹን በማረድ ዘግናኝ ግፍ በመፈጸም በትግራይ ክልል ጦርነት እንዲቀሰቀስና በርካታ ንጹሐን ዜጎችም እንዲጎዱ ምክንያት የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓት አሁን ላይ በርካቶቹ ተደምስሰው ጥቂት የሚፈለጉ አካላት ብቻ በመቅረታቸው፣ እነዚህም ጥቂት ተፈላጊ አካላት ደግሞ መውጫው ስለጠፋቸው ዓለም አቀፉ ማህበረሰብ በአስቸኳይ በጉዳዩ ጣልቃ እንዲገባ እጃቸውን ወደ አሜሪካና ወደ ዓለም አቀፉ ማህበረሰብ በተለይም ወደ ተባበሩት መንግስታት ድርጅት እያማተሩ ባሉበት በዚህ ሰዓት እንደ አሌክስ ዲዋል አይነት የተዛቡ መረጃዎችን የሚያሰራጩ አካላትን መያዛቸው ደግሞ ጠቅሟቸዋል ይላሉ ተንታኞች በስፋት ሲያስረዱ። የአሌክስ ዲዋል የቅርብ ሰዎች ከነበሩት የህወሓት አመራሮች መካከል አንዱ የነበሩት ስዩም መስፍን ህይወታቸው ማለፉን ተከትሎ ባዘጋጀላቸው ጽሁፍ ላይ ጦርነቱ እንዲቀሰቀስ ድንበር ላይ የሚጠብቀውን ሰራዊት በመውጋት ይህንን ሁሉ ውድመትና ኪሳራ እንዲደርስ ያደረገው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ይልቅ አሌክስ ዲዋል በመንግስት ላይ ጣቱን እየቀሰረ ሲሆን፣ የኢትዮጵያ መንግስት ኢትዮጵያን ወደ ሶሪያ እየነዳት ነው ሲል በግልጽ መወንጀሉን በዓለም አቀፍ መገናኛ ብዙሃን ተዘግቧል። ይህ በእንዲህ እንዳለ በትግራይ ክልል በእርዳታ ስራ ላይ የተሰማሩ አንዳንድ ዓለም አቀፍ ድርጅቶች ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ የተደበቁ የህወሓት አመራሮችን ለማስመለጥ ሲሞክሩ በመንግስት የጸጥታ ኃይሎች መያዛቸው ተሰምቷል። የኢትዮጵያ መንግስት ሁኔታውን በተመለከተ ለመንግስታቱ ድርጅትና በማስመለጥ ተግባሩ ተሰማርተው ለተደረሰባቸው የእርዳታ ተቋማትና አካላት ማሳሰቢያ መስጠቱ ሲሆን ባለፉት 2 ሳምንታትም ከዋና ዋናዎቹም ለጊዜው በቁጥጥር ስር ካልዋሉ የፓርቲው አመራር አባላት ከተደበቁት መሃልም 3 የወረዳ ባለስልጣናትን የእርዳታ ሰራተኞች ናቸው በማለት ለማስመለጥ የተደረገ ሙከራ በኢትዮጵያ መከላከያ ሰራዊትና በፌዴራል ፖሊስ ኮማንዶ ኃይሎች መክሸፉ ተገልጿል። የእርዳታ ድርጅቶቹ ለወረዳ ባለስልጣናት መለያ መታወቂያና ሰራተኛ መሆናቸውን የሚያመላክቱ ማስረጃዎች በማዘጋጀት በመስጠት በድንበር በኩል እንዲያመልጡ ለማስቻል የተደረገ ሙከራ የትግራይ ክልል ጊዜያዊ አስተዳደርን ጨምሮ በጸጥታ ኃይሎች በተደረገ የቅንጅት ስራ ከሽፎ ሶስቱንም የወረዳ ባለስልጣናት በቁጥጥር ስር መዋል እንደተቻለ ተገልጿል። እነዚህ ሊያስመልጡ በሙከራ ላይ እንዳሉ የተደረሰባቸው አንዳንድ ዓለም አቀፍ የእርዳታ ድርጅቶች እነማን እንደሆኑ ያልተገለጸ ሲሆን የኢትዮጵያ መንግስት ይህንኑ በተመለከተ ለተቋማቱ፣ ለመንግስታቱ ድርጅት እንዲሁም ጉዳዩ ለሚመለከተው ሁሉ ጥብቅ ማሳሰቢያ መስጠቱን እንደታወቀና ከሰብአዊ ተግባር ውጪ የተሰማሩ ድርጅቶችም ከሀገር በአስቸኳይ ለቀው እንዲወጡ ያልተደረገውና እርምጃ ያልተወሰደባቸው የምርመራ ስራው ባለመጠናቀቁ እንደሆነና ስማቸውን ያልገለጹ አንድ የመንግስት ከፍተኛ ባለስልጣን ማስታወቃቸውን ጉዳዩ በሂደት ላይ ነው፣ መንግስት ምን እርምጃ ሊወስድ እንደሚችል ወደፊት የሚታወቅ ይሆናል። ጉዳዩን በተመለከተም በይፋዊ መልኩ መንግስት በቅርቡ ለህዝብ ያሳውቃል ተብሏል። በሌላ ዜና የሳውዲ አረቢያ ፖሊስ 7 ኢትዮጵያውያንን በጅዳ ባንክ ደንበኞች ላይ ዘረፋ መፈጸማቸውን ተከትሎ በቁጥጥር ስር አውያቸዋለሁ አለ። ገልፍ ኒውስ ባወጣው ዘገባ እንዳስታወቀው ከሆነ በ30ዎቹና በ50ዎቹ ዕድሜ ላይ ይገኛሉ ያላቸው 7 ኢትዮጵያውያንን በባንኩ አቅራቢያ ሰዎችን እንደሚጠብቁና የባንኩ ደንበኞችም ተስተናግደው ገንዘብ አውጥተው ሲወጡ በመከተል በስለት በማስፈራራት ያወጡትን ገንዘብ በመዝረፍ ጥቃትን በመፈጸም ሲዘርፉ ቆይተዋል ያለ ሲሆን ወንጀሉን ፈጽመው በፍጥነት ለማምለጥ እንዲረዳቸው የተሰረቀ መኪና ይዘው ሲንቀሳቀሱ እንደነበር የመካ ፖሊስ ቃል አቀባይ መግለጻቸውን ጠቁሟል። በዝርፊያ ወንጀል ተይዘው በቁጥጥር ስር የዋሉት ግለሰቦች ፖሊስ ወደ ፍርድ ቤት ከማቅረቡ በፊት በማረፊያ ቤት እንዲቆዩ እንዳደረገ የገለጸ ሲሆን በቀጣይም ማስረጃዎችና ምስክሮችንም በማጠናከር ለፍርድ እንደሚያቀርባቸው ነው ገልፍ ኒውስ የዘገበው። በሌላ ዜና አርቲስት መቅደስ ጸጋዬ በማንም ይሁን በማን በትግራይ ክልል የሚደርሰው የሴት እህቶቼን መደፈር በጽኑ እቃወማለሁ ስትል ስለ ትግራይ ክልል ድምጿን አሰማችም። ዝምታ ግዴለሽነት ብቻ አይደለም፣ ዝምታ የሚያደርጉትንና የሚናገሩትን አጥቶ ግራ ተጋብቶ መቀመጥ ነው የምትለው አርቲስቷ በትግራይ ክልል ከጦርነቱ ወዲህ በደረሰው ሁለንተናዊ ምስቅልቅል የማያዝን ኢትዮጵያዊ የለም ብላለች። በተለይም ደግሞ በሴት እህቶቻችን ላይ የሚሰማው የመደፈር ወንጀል በያለንበት በሰቀቀን እንድንቀመጥ ያደረገን ጉዳይ ነውም ትላለች። በእርግጥ ለብዙዎች የሚያስጨንቃቸው የደፋሪዎቹ ማንነት ነው። እኔ ግን በማንም ይሁን በማን በትግራይ ክልል የሚደርሰው የሴት እህቶቼን መደፈር በጽኑ እቃወማለሁ ብላለች። ቁም ነገሩ ወንጀሉ በማንም ይፈጸም በማን የድርጊቱ ፈጻሚዎች ታድነው ለሕግ መቅረብ አለባቸው የሚለው ነው ትላለች። ተጎጂዎቹም አስፈላጊውን የሕክምና ስነልቦና እርዳታ የሚያገኙበት መንገድ በፍጥነት መመቻቸት አለበትም ብላለች። አርቲስቷ ጨምራም እንደገለጸችው አሁን ያለው ትልቁ ፈተና የፖለቲካው ጩኸት ሰብአዊ ድምጾችን እየዋጣቸው መሆኑ ነው ትላለች። ነገሮችን በሰብአዊ መንፈስ መረዳት ሞቷል ማለት ይቻላል። የአንድ ሰው መፈናቀል፣ መሞት ወይም መደፈርን ስንሰማ የሚቆጠቁጠን የተጎጂው ብሔር እንጂ የግለሰቡ ጉዳት አለመሆኑ በእጅጉ ያሳዝናል። እንደዚህ አይነት ሰዎችም በሁሉም ቦታ አሉ። በዚህም ላይ በሰብአዊነት የተነገሩ ድምጾችን ጠልፈው ወደሚፈልጉት አጀንዳ ይቀይሩባቸዋል ስትል ስለ ሁኔታው ከባድነት ታስረዳለች። እኔ ከኢትዮጵያዊነት አልፌም መስፋትን የምመኝ እንጂ ከኢትዮጵያዊነት አንሼ መጥበብ የሚዋጥልኝ ሴት አይደለሁም። የሕዝብ ልጅ እንደመሆኔ መጠን በየትኛውም የሀገሬ ክፍል ለሚፈጠር ችግር ባለኝ አቅም ድምፄን አሰማለሁ። በትግራይ ለሚገኙ ወገኔ ግን ፍቅሬንና አክብሮቴን የምገልጽበት ጊዜ አምላኬ ይሰጠኛል ብዬ በተስፋ እጠብቃለሁ ስትል መልእክቷን አስተላልፋለች።
በሌላ ዜና የአሜሪካው ሴናተር ጂም ኢንሆፍ በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለወሰዱት እርምጃ ተደስቻለሁ አሉ። የትግራይ ክልል ላይ ለውጥ ለማምጣት በጠቅላይ ሚኒስትር ዶክተር አብይ አህመድ በተወሰደው እርምጃ መደሰታቸው ነው ሴናተር ጂም ኢንሆፍ በይፋዊ የትዊተር ገጻቸው ላይ ከሰዓታት በፊት የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጠናው ያለው መረጋጋትና ብልጽግናን እንደሚያስቀጥሉ በልቤ አምናለሁ ብለዋል። የአሜሪካው ሴናተር ጂም ኢንሆፍ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትግራይ ክልል ሁኔታና በቀጠናው ጉዳይ አበረታች ውይይት አድርገናል ብለዋል። በትዊተር ገጻቸው የትግራይ ክልል ለዓለም አቀፍ አጋሮች ክፍት መደረጉ ቀጠናውን በማረጋጋት ግልጽነትም በመፍጠር ረገድ አዎንታዊ ውጤት እንዳለው ተነጋግረዋል። በክልሉ ሁኔታም በቀጣይ ለመነጋገር መፍትሄ ለማምጣት እንደሚወያዩ ከስምምነት ላይ መድረሳቸውንም ነው ሴናተሩ የገለጹትም። ሴናተሩ ጂም ኢንሆፍ የትግራይ ክልል ላይ ለውጥ ለማምጣት በጠቅላይ ሚኒስትር አብይ አህመድ በተወሰደው እርምጃ ተደስቻለሁ፣ በተለይም ዓለም አቀፍ ድጋፍ ሰጪ ድርጅቶችም እንዲገቡ በተወሰደው እርምጃም እንዲሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ ከ2018 እንደ አውሮፓውያን አቆጣጠር ጀምሮ የለውጥ መሪ ናቸው ያሉት እኚሁ ሴናተር ስራቸውም በቀጠናው ያለው መረጋጋት ብልጽግና እንደሚያስቀጥል እተማመናለሁም ብለዋል። በመጨረሻም አንድ አስገራሚ ዘገባ ላጋራችሁ። ጃፓናዊው ቢሊዮነር ያሳኩ ማኢዛዋ ወደ ጨረቃ አብረውኝ የሚጓዙ 8 ሰዎችን እፈልጋለሁ አለ። ያሳኩ ማኢዛዋ ወደ ጨረቃ የሚጓዘው በአሜሪካው ቢሊዮነር ኤለን ማስክ ድርጅት የሚዘጋጀው የህዋ ጉዞ ላይ ነው። ከተለያዩ የማህበረሰብ ክፍል የሚመጡ ሰዎችን ነው የምፈልገው ብሏል። በትዊተር ገጹ ላይ ባስተላለፈው የተንቀሳቃሽ ምስል መልእክት ቢሊዮነሩ ወደ ጨረቃ ለመሄድ የሚፈልጉ ሰዎች ሊያመለክቱ የሚችሉበት የድረገጽ አድራሻም አስቀምጧል። ፈቃደኝነታቸውን በመግለጽ ወደ ጨረቃ ለመሄድ የሚመጡ ሰዎች ወደ ጨረቃ ለሚደረገው ጉዞ ሙሉ ወጫቸው እንደሚሸፈንላቸው ነው ቢሊዮነሩ የገለጹትም። Dear Moon ወይም በአማርኛ ውዷ ጨረቃ የሚል ስያሜ የተሰጠው ይህ ጉዞም በአውሮፓውያኑ 2023 እንደሚደረግ እቅድ ተይዞለታል። ነገር ግን ወደ ጨረቃ መሄድ የፈለገ በሙሉ አይመረጥም። አመልካቾች ማሟላት የሚገባቸው በርካታ መስፈርቶች አሉ። በማንኛውም አይነት ሁኔታ ውስጥ ቢሆኑም ሰዎች በማንኛውም ጊዜ ለመርዳት ዝግጁ የሆኑ የማህበረሰብ ክፍሎችን ነው የምፈልገው ብሏል። በተጨማሪም በጨረቃ ላይ የሚኖረን ቆይታ የበረራ ቡድን አባላትን ለመርዳት ፈቃደኛ የሆኑ፣ አክሎም ሁሉንም የመንኮራኩር መቀመጫዎች ገዝቻቸዋለሁ። ስለዚህ በረራው ግላዊ ነጻነትን በጠበቀ መልኩ ነው የሚደረገው ብሏል። ጃፓናዊው ቢሊዮነር ያሳኩ በአባልነት ኢንዱስትሪው እጅግ ስኬታማ የንግድ ሰው ሲሆን በተጨማሪም የተለያዩ የ art ስራዎችን በመሰብሰብም ይታወቃል። ክቡራን አድማጮች፣ ለሰዓቱ ያስኩላቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።